ረዴት ማናት? Fit Shifts ምንድን ነው የሚለውን በመንገር ጀምሪልኝ።
ያው ስሜን ጠቅሰሽዋል። ረዴት በለጠ እባላለሁ። ያው ቲሸርቴ ላይ እንደምትመለከቱት Fit Shift የሚባል አንድ ፕሮግራም አለን። ምንድነው፣ በአጠር አድርጌ ስገልጸው የአንድ የ10 ሳምንት ፕሮግራም ነው Fit Shift ውስጥ ያለን። ምንድነው፣ generally ሰው ስለ fitness ም ሆነ ስለ አመጋገብ ያለውን ግንዛቤ ለመለወጥ ወይም shift ለማድረግ፣ ያ ብዙ ጊዜ የተለመዱ trend ኦች አሉ። ለአጭር ጊዜ የሆነ ፕሮግራም ይኖርና ሰው ውፍረት ይቀንስና ከዛ ተመልሶ ደግሞ ያንን ውፍረት gain ያደርገዋል። ያ ምንድነው፣ ብዙ ጊዜ አመጋገብ ላይ ያለን አስተሳሰብ፣ ምን እንብላ፣ እንዴት እንብላ የሚለውን አስተሳሰብ ላይ ትንሽ የግንዛቤ እጥረት ስላለ ሰው diet ላይ ያተኩራል፣ አለመብላት ላይ ምናምን የተለያዩ ነገሮችን በመጠቀም ውፍረት ለመቀነስ ይሞከራል። እና እሱን አስተሳሰብ ወደ healthy lifestyle የእኛም ፕሮግራም ከጨረሱ በኋላ lifestyle ኣቸውን በሚቀየርበት መንገድ፣ አበላላቸው በሚቀየርበት፣ training plan ኣቸው በሚቀየርበት መንገድ train የምናደርግበት ፕሮግራም ነው። ያ Fit
Mind ን ጨምሮ የመቀየር፣ ሰውነትን የመቀየር ሀሳቡ እምነቱ ከመምጣቱ በፊት ረዴት ምን ትመስል ነበር? እዚህስ የመጣችው መጀመሪያ የመጣችበትን ምክንያት እና እንደው አስተሳሰቧስ ምን ነበር የሚለውን ደግሞ እንመልከት።
ያው እዚህ ከመምጣቴ በፊት በወሊድና በአጠቃላይ በአንዳንድ የምርጫ፣ የህይወት ምርጫ ምክንያቶች፣ የህይወት ምርጫ ስልሽ የአበላል ምርጫ፣ የ lifestyle ምርጫዎች እና ደግሞ በወሊድም የተነሳ በጣም excess ውፍረት ጨምሬ ነበር። Almost 108 ኪሎ ነበርኩኝ እንግዲህ እዚህ ስመጣ ማለት ነው። እዚህ እንዴት ነው የመጣሁት? ያው previously ከመውለዴ በፊት የ aerobics አሰልጣኝ ነበርኩኝ ድሮ እና የስፖርት background የተወሰነ ነበረኝ። እና በአጋጣሚ የጂምናዚየም በአካባቢ ጓደኞቼ ናቸው የጂምናዚየሞቹ ባለቤቶች እና በአካባቢ ሲከፈት ለምን አትመጪ ምናምን ብለው push አደረጉኝ። ያው ምንድነው በጣም የተቸገርኩት ምንድነው፣ በፊት የነበረኝ background ስለ ስፖርትና አሁን ደግሞ ከየት ነው የምጀምረው? በቃ በጣም ብዙ ነው ውፍረት የጨመርኩት እና የቱ ጋር ነው የምጀምረው? ምን ባደርግ ነው ቶሎ ለውጥ ማምጣት የምችለው የሚለው ነገር በጣም confusing ነበር። እኔ እንኳን የ training background ኖሮኝ፣ የስፖርት background ኖሮኝ፣ ያ ብዙ ሰው confused ይሆናል። የቱን ጀምሬ ነው ቶሎ ለውጥ ማምጣት ስለምንፈልግ ዲሲፕሊኑን ለመፍጠር ትንሽ ስለሚያስቸግረን ያው ትንሽ challenging ነበር፣ ግን መጣሁኝ። ያው ከዛ በኋላ እንግዲህ ነው ያኛው ለውጥ የመጣው ማለት ነው።
በጣም ደስ ይላል በእውነት። እኔ አንቺን እያየሁ በጣም እየተነቃቃሁ ነው። እንዳልሽው ያገናኘንም ይሄ ብርታትሽ ነው። እኔም ለመቀየር ነው የመጣሁት። እንድታነሽልኝ የምፈልገው ነገር ረዴት፣ መጀመሪያ ወስነን እዚህ ለመምጣት ተራራ መውጣት በይ እኔ በራሴ አውቀዋለሁ እና በጣም ፈታኝ የሚሆነው ለሌሎችም ሴቶች ብዬ የማስበው በቃ መስራትና መለወጥ አለብኝ ብሎ ስፖርት መጀመር በጣም ከባድ ነው። ይሄንን ለማምጣት ምን ያህል ከራስሽ ጋር መከርሽ? ያችን
አዎ፣ ይሄ በጣም ቆንጆ ጥያቄ ነው። ተመልካቾችን በደንብ እንድታዩት የምፈልገው ጥያቄ ነው። ምንድነው ያው life ላይ life ምርጫ ነው። ምርጫ ነው ማለት በየቀኑ ከምንበላው፣ ከምንለብሰው፣ ከምንሄድበት ቦታ everything እየመረጥን ነው የምንኖረው። So ሁል ጊዜ easy choice at the end it's going to make ከባድ result ነው የሚኖረው። Easy ነገር በመረጥን ቁጥር ወይም comfort zone ኣችንን መውጣት በመረጥን ቁጥር መጨረሻ ላይ result ኡ በጣም ከባድ ነው የሚሆነው። ስለዚህ ያው ምንድነው balance ማድረግ ነበረብኝ። ምንድነው ረዴት የምትፈልገው? ከዛ እንዴት ነው ያን achieve ማድረግ ያለብኝ? ጎሌ ላይ ለመድረስ ምንድን ነው የሚጠበቅብኝ? ምንድነው ስለ ራሳችን ራሳችን ነን መጀመሪያ ለራሳችን value መስጠት ያለብን። ብዙ ጊዜ external pressure ኦች ሊኖሩ ይችላሉ። ለምሳሌ ወፈርሽ ምንድን ነው ምናምን።
ያቺ የመጀመሪያዋን ነጥብ መነሻዋ ናት ለሁላችን ከባድ። ወስኖ ልጅም እንደዚህ ይሆናል፣ ስራም እንዲህ ይሆናል ብለን ወስነን ራሳችን ላይ ለመስራት ብዙዎቻችን እንቸገራለን። እናት ሲኮን ደግሞ የታወቀ ጫናው በጣም ብዙ ነው እና ያን ወስነሽበት የመጣሽው ከራስሽ ጋር ደግሞ ምን ያህል እንደመከርሽ መቼም ጊዜ ይወስዳል ብዬ አስባለሁ እና እሱን ጊዜ አስታውሽ።
በጣም ከባድ በጣም ጥሩ ጥያቄ ነው። ተመልካቾችም በጣም ይሄ ነው the biggest decision። በቃ ዋናው ነገር ወስኖ መምጣት መቻል ነው ትልቅ ውሳኔ። እና ምንድነው ያው ህይወት የምርጫዎች መድረክ ነች። በቃ ምንድነው ከጠዋት ተነስተን የምንለብሰውን እንመርጣለን፣ የምንቀባውን እንመርጣለን፣ hair style እንመርጣለን፣ ለልጆቻችን እንመርጣለን እና ተከታታይ የሆኑ ምርጫዎች ናቸው ህይወት ማለት። ከዛ ደግሞ ምንድነው ለራሳችን የትኛው comfort zone ኣችን ወይም ደግሞ ከሚቀለን ነገር ከጀመርን ሁል ጊዜ ያው መጨረሻ ላይ end result ኡ በጣም ከባድ ነው የሚሆነው። በቃ ለምሳሌ አለመስራትን የመረጠ ሰው at the end of the day challenge ነው የሚሆንበት አይደል? ልክ እንደዛው የትኛው ከባድ ነው? Both is hard። ቤት ተቀምጠንም በእንደዚህ አይነት ሰውነት ውስጥ ሆነን challenge ም ውስጥ ሆነን መቀመጡም hard ነው። መተን ደግሞ ይህን ነገር fight አድርጎ ራሳችንን መቀየር ከባድ ነው። ስለዚህ ምንድነው እኔ ያደረግኩት፣ ያው በጣም ጊዜ ፈጅቶብኛል እውነት ለመወሰን። ለምንድን ነው ለወስኔ ለመምጣት በጣም ጊዜ ፈጅቶብኛል ስልሽ፣ በጣም ጊዜ ስልሽ በጣም ረጅም ማለቴ ሳይሆን ግን
ምን ያህል?
አሁን ይሄ ብዬ በቁጥር ማስቀምጥልሽ አይደለም።
ራሱ አይገባል። አንቺ ምን ጨነቀሽ? ወይም ደግሞ ውይ
በጣም በጣም ጥሩ ጥያቄ ነው። ምንድነው ሴት ልጅ ከሆንን፣ በተለይ ቤተሰብ ኃላፊነት ኖሮን፣ ልጆች ኖሮን፣ family ኖሮን፣ ከዛ ደግሞ ከውፍረት ጋር struggle የምናደርግ ሰዎች ከጠዋት ከእንቅልፋችን ከተነሳን ጀምሮ እስከምንተኛ ድረስ feel እናደርገዋለን ውፍረታችን፣ ስንነሳ፣ ስንቀመጥ፣ ስንሰራ። ከዛ ደግሞ ወጥተን ለመውጣት ስንል ልብስ ለመምረጥ በጣም ከባድ ነው። መደራረብ ይኖርብናል። በብዛት middle size ቦርጭ የሚባለው አካባቢ በጣም ውፍረት ይኖራል። ልብስ ለማግኘት በጣም ነው የምንቸገረው። ይሄ struggle the whole day ነው struggle እያደረግን የምንኖረው። ስለዚህ ይሄ struggle someday መቆም አለበት አይደል? ወይም ደግሞ ከዚህ struggle ጋር መኖር ደግሞ ሌላ hard choice ነው። ከዛ ደግሞ አይ no፣ ይሄኛው ነገር በቃኝ፣ I have to be ለራሴ የተሻለ ሰው መሆን አለብኝ ብለን ደግሞ ያኛውን መምረጥ ደግሞ ሌላ decision ነው። ስለዚህ ሁለት decision ኖች አሉን ማለት ነው። ስለዚህ which is የትኛው ነው የተሻለ ከባድ? ሁለቱም ከባድ ነው። ግን I choose የተሻለውን ከባድ መረጥኩኝ። ምንድነው ለራሴ ራሴ ነኝ መቆም ያለብኝ። Environment ሽ ሊነግርሽ ይችላል፣ ወፍረሻል በጣም፣ ምንድነው ኧረ ቀንሽ ምናምን ሊልሽ ይችላል። ከዛ ደግሞ በጣም fight አድርገሽ struggle ስታደርጊ ምንድነው ይሄን ያህል ትግል ምናምን ሊልሽ ይችላል። ሰው ሁሉ opinion አለው እውነት ለመናገር። እና አንደኛ ምንድነው ለራሴ ራሴ ነኝ ያለሁት። በቃ አሁን ለረድኤት ረድኤት ነች ያለችው። So I have to fight ለራሴ፣ ምክንያቱም at the end of the day result ኡን enjoy የማደርገው እኔ ነኝ። ለልጆቼ የተሻለ መሆን አለብኝ። ሁለተኛው ነው የምልሽ። የመጀመሪያ ግን ለራሳችን we have to be better ለራሳችን፣ ምክንያቱም no one is coming for us። ማንም ሰው መጥቶ ኧረ ረድኤት በቃ ምንድነው ቀንሽ ምናምን ሊልሽ ይችላል እንጂ that's the maximum they can do። ይዘውሽ መጥተው push አድርገው አያሰሩሽም፣ ወይም ደግሞ ምግብሽን control አያደርጉልሽም። ስለዚህ ምንድነው ለራሴ ራሴ ነኝ ለካ ያለሁት፣ ለካ suffer እያደረግኩት ያለሁት ራሴ ነኝ። በቃ መልበሻ ክፍል ገብቼ ልብስ ስቸገር ለካ እኔ ነበርኩ የምቸገረው። መነሳት መቀመጥ ሲያቅተኝ፣ መተንፈስ ሲያቅተኝ፣ ትንሽ እርምጃ ከልጆቼ ጋር መጫወት ሲያቅተኝ፣ ከዛ social exposure ም ላይ ደግሞ ብዙ ጊዜ በእንደዚህ አይነት ሁኔታ ሆነሽ approach ስታደርጊ ብዙ ጊዜ የሚታየው እንደ እንዴት ነው ራስሽን እንዳለመጠበቅ፣ እንደ ዝርክርክነት ምናምን ይታያል። ምን ነው anything is possible። በቃ በእኔ ህይወት ያየሁት ነገር ይቻላል። ምንድነው ግን ለራሳችን ራሳችን ብቻ እንዳለን እንድንገነዘብ ፈልጋለሁ። No one is coming for us፣ ማንም አይመጣም። በቃ አንድ ቀን ሁለት ቀን ሊመክሩን ይችላል። That's it በቃ። ሌሊት እኔ በጣም ወገቤን ያመኝ ነበር። ስገላበጥ በጣም ወገብ ህመም ነበረኝ። ለምን ከውፍረቱም ከጫናውም አንጻር ማለት ነው። ጉልበቴን ያመኝ ነበር። መነሳት፣ መቀመጥ፣ የተለያየ activity ዎች ቤት ውስጥ ማድረግ፣ ወጥቼ ለመስራት በጣም struggle ነበር። አንዳንድ ጊዜ ውፍረት ከእድሜሽም በላይ ከ personality ሽም በላይ የሚሰጥሽ በጣም pressure አለ በጣም። እና ለሁሉም ሴቶች ማለት የምፈልገው በቃ ይቻላል።
በጣም ጥሩ። ውፍረት ለመቀነስ ስንመጣ፣ ስፖርት ስንጀምር ወይም ደግሞ ምግባችንን ስናስተካክል ከማን ጋር ነው መወዳደር ያለብን? አንዳንዴ አንዳንድ ሰዎች ያነቃቃሉ፣ ያነሳሳሉ። ከነበረኝ ማንነቴ ይሻላል ወይስ ሰዎች ያላቸውን ቁመና በማየት የትኛው የበለጠ ያበረታል? አንቺ ከራስሽ ጋር ነበረ ወይስ የምታያቸው?
ምንድነው ይሄም balance ይፈልጋል በጣም። ምንድነው ሁል ጊዜ motivation የለም። በቃ አሁን ለምሳሌ ዛሬ motivate ያደርግሻል፣ ትረሺዋለሽ ነገ። Inspire የሚያደርጉ ሰዎች ደግሞ ሊኖሩ ይችላሉ። አሁን ለምሳሌ አንቺ አሁን እኔን አይተሽ እንደመጣሽው እውነተኛ ለውጥ inspire ያደርጋል። ግን ምንድነው እኔ የምለው ማንንም ሰው መሆን አንችልም። በቃ ማንንም ሰው፣ ብዙ ጊዜ ሰው ራሱን ከሌላ ሰው ጋር compare ስለሚያደርግ ነው depression ውስጥ የሚገባው፣ ሀዘን ውስጥ የሚገባው። ለምንድን ነው እሷን ያልሆንኩት፣ ለምንድን ነው እሷን ያልሆንኩት ይላል። ከዛ even እሷንም ሆነሽም እኮ አታውቂውም እሷ ጋር መድረስሽን፣ you will not be satisfied። ስለዚህ ሁል ጊዜ እንደምለው አንድ ምሳሌ እጠቀማለሁ። ምንድን ነው መኪና ለምሳሌ ፈረንጆች rear view syndrome ይሉታል። ምንድን ነው መኪናችን ለምሳሌ ሁለት ስፔኪዮ አለው፣ ከፊት ደግሞ አንድ መብራት አለው አይደል?
ወደኋላ እንድናይ የሚረዱን ናቸው። ከዛ ወደፊት እንድናይ የሚረዳ መስታወት ደግሞ it's very big አይደል? ስለዚህ ምንድነው ወደፊት የምናየው ነገር ነው ትክክለኛው ረጅሙ ነገር። ወደኋላ የምናይበት ምንድነው ለ reference ነው የምናየው። ምንድነው ከኋላዬ ምን አለ አየት እናደርጋለን እንጂ እንዲህ ብለን እንትን ላይ ስፔኪዮ ላይ ከቆየ በቃ እንጋጫለን ማለት ነው። ስለዚህ ምንድነው ወደኋላ ስናይ ለ encouragement ነው የምናየው፣ ለ reference ነው የምናየው የነበርንበትን። ከዛ ደግሞ የምንደርስበት ደግሞ target ይኖረናል። Target አንድ ጊዜ የሚያልቅ አይደለም። እኔ አሁን አንድ target ነበረኝ፣ ያን target meet አድርጌያለሁ። ሁለተኛ target ነበረኝ፣ somehow meet እያደረግኩት ነው። ከዛ ደግሞ ይቀጥላል። Fitness የሚቆም ነገር አይደለም። ስለዚህ ራሳችን ከራሳችን ጋር ነው ውድድራችን ሁል ጊዜ ሊሆን የሚገባው። Am I better፣ ከትላንት የተሻልኩ ነው ወይ? በ any በዚህ ብቻ አይደለም የምልሽ፣ በየትኛውም ራስን ሴት ልጅ በተለይ ራሷን ከራሷ ጋር ነው compare ማድረግ ያለባት። የቱ ጋር ነበርኩ፣ የቱ ጋር መድረስ አለብኝ። ማየት የለብንም አይደለም፣ ሰዎችን ማየት አለብን። ለምን የተሻለ figure የምናየው የተሻለ performance የምናየው ሰዎችን እናያለን። ግን እንዳልኩሽ refer ለማድረግ ልክ እንደሷ ልሁን ሳይሆን እኔን ራሴን mold አድርጌ ጠርቤ አስተካክዬ መምጣት እችላለሁ በቃ ራሴ ወደሚለው personality ነው መሄድ ያለብን እንጂ ባየን ቁጥር ዓለም በጣም ሰፊ ነች። ብዙ input አለ። የትኛውን input process አድርገን የትኛውን input መጠቀም አለብን የሚባለው ነገር ራሱ ብዙ ነው የሚሆንብን። ስለዚህ እንዳልኩሽ ለ motivation ጥሩ ነው፣ inspiration ም ጥሩ ነው። እንደኔ አይነት ለውጥ ያዩ ሰዎችን አይቶ ለ inspiration ይሆናል። At the end of the day ግን you are going to do the work። ማንም ሰው መጥቶ inspire ያደረገች ሰው ላይመጣ ይችላል። ያው እና በዚህ አጋጣሚ በፊት shift ስላለን የተገናኘ ነው እንጂ እና ከራሳችን ጋር ነው መሆን ያለበት ውድድር።
ምናልባት አሰልጣኝሽ የሚነግረን ነገር ይኖራል።
ይኖራል። አዎ፣ ብዙ ነገር ብዙ ነገር። እሺ።
ያገኘችው ዳግምን ነው። እስኪ ዳግም በጥቂት እንግዲህ ስለ ረዴት ትነግረናል። እናመሰግናለን ፈቃደኛ ሆነ በዚህ።
እሺ፣ እኔም አመሰግናለሁኝ። ዳግም እባላለሁኝ። ያው የአካል ብቃት አሰልጣኝ ነኝ። ያው እንግዲህ ረዴት ስትመጣ ያው ከነበረችበትም ሁኔታ አንጻር ያው እንደ ማንኛውም ሰው ቪዲዮ ላይ እንዳያት አይነት ተክለ ቁመና ብቻ ሳይሆን ያው ከዚህ ቀደምም experience ቢኖራት የስፖርት experience ነበራት። ያው earlier ተነጋግራችኋል። ከዛም ባለፈ ተጨማሪ እንቅስቃሴዎችን ለማድረግ ያው ከወሊድ ጋር በተያያዘ excessive weight gain አድርጋ ነበርና ያን ለመቀየር ነበር የመጣችው። ያው የምታየው የተክለ ሰውነት ላይ ደርሳለች። እንግዲህ
በጣም ደስ ይላል። ያው አሰልጣኝ ስትሆን ብዙ አይነት ሰዎች እንደሚመጡ ገምታል። መጀመሪያ ረዴት 108 ኪሎ ሆና ስትመጣ ምን ነበር የተረዳሃት? ከስነ ልቦናም ስታወራት የምትገነዘበው ነገር ይኖራል። Physically ም ይሄ ነገር ቶሎ ቀይረዋለሁ ይቀየራል ብለህ አሰብክ? ያንን ጊዜ አስታውሰን እስኪ።
ያው በብዛት ከወሊድ ጋርም በተያያዘ ማንኛውም ሰው ክብደት ሲጨምር ለመቀነስ ብቻ ብሎ ነው እንጂ የሚመጣው አብሮ ተያያዥ ነገሮች ምን ማድረግ አለብኝ፣ ምን አይነት ነገር ከኔ expect ይደረጋል የሚለው ከ consistency፣ ከ dedication ከዛ ከዛ aspect ብሶ ያስበው። ያው እሷ ስትመጣ በጣም ትልቅ አግዟታል፣ ጠቅሟታል ብዬ የምረዳው ነገር በጣም consistent ናት፣ በጣም dedicated ናት። መንገዱ ረዥምም ቢሆን አድካሚም ቢሆን በጣም ትጉ ነበረች በሰዓቱ።
አትቀርም ምንም ጊዜ አትፎርሽ።
በጣም አዎ፣ ያው ለማን እንደምታደርገው ለምን እንደምታደርገው ታውቀዋለች እና ያው ከእሷም በዘለለ ለቤተሰቦቿም ስለምታስብ ልጆቿንም አሁን ብዙ ሰው እንደዚህ አይነት ነገሮችን ከ fitness ጋርም በተያያዘ ሲያስብ የሆነ ከተክለ ሰውነት ጋር ብቻ አገናኝቶ ስለሚያስብ ነው የሆነ ጎሉን በጣም በአጭር ጊዜ የሚያደርገው እና ያለውን area በደንብ ስለተረዳቸው ያው consistent ነበረች።
እንደው በሂደቱ ያስቸገረች ጊዜ የለም?
ያው በተቸገርንበት ጊዜ ይኖራል።
ለምን መሰለህ የሚያነሳውን መተን እንደ ውስጣችን አይደለም የምንሰራው፣ ብዙ ነገር አለ ወደኋላ ወደ ቤት ከራስ ጋር አለመስማማት ይኖራል እና ይሄ ነገር አልገጠማትም? እዚህ እንደዚህ እስክደርስ እኔ እኮ እንደው በጣም ከበደኝ።
ያጋጥማል። ያው ብዙ ሰው ያን face የማያደርግ ይመስለዋል። ግን እንዳልኩ ያው አሁን ብዙ ጊዜ በማይመች ሁኔታ ውስጥ መታ ታውቃለች። ያው እንደ ማንኛውም ሰው እንዲሁም በበለጠ መልኩ የቤተሰብ ኃላፊነት፣ ጫና፣ ስራ፣ ቤተሰብ manage ማድረግ ያው ብዙ ነገር ይኖራል። ያው የሁሉም ሰው complain ስለሆነ እዚህ የምታየው ሰውነት ላይ ደረሰችው ያንን mentality overcome ስላደረገች ያው እንደ እናት ደግሞ ቤት expect የምትደረግበት ጊዜ አለ።
እና ተነጫንጫ አታውቅም?
ብዙ ጊዜ ታውቃለች። ግን ያው እንዳልኩሽ ነው፣ መጀመሪያ መልሼልሻለሁ። ለምንና ለማን እንደምታደርገው already ገብቷታል። Primarily መጀመሪያ የመጣች ግን ያው እንዳልኩሽ የነበራት ጠንካራ mentality በደንብ አግዟታል ለደረሰችበት አሁን ላለችበት ነገርና ያው እንደ ማንኛውም ሰው ደክማታል። እያረፈችም እየተነሳች እየወደቀችም ቢሆን አሁን እንግዲህ almost በጣም ብዙ ሰዎች achieve ማድረግ ከሚችሉት የ fitness ደረጃ በዘለለ ማድረግ ትችላለች።
እንደውም አሰልጣኝ ሆናለች።
ሆናለች እንግዲህ ያው።
እዚህ ጋር እንዲያውም መጨመር የምፈልገው ምንድን ነው፣ በጣም ከባድ ወቅቶች ነበሩ እውነት ለመናገር። ማለት almost ለ7 ወር የተጠጋ ጊዜ ነው የፈጀብኝ 40 ኪሎ ለመቀነስ ማለት ነው። በ7 ወር ውስጥ ብዙ ማህበራዊ ነገሮች lose አድርጌያለሁ። Lose አድርጌያለሁ ማለት ለዛ ወቅት ማለት ነው። Understand የሚያደርግሽ ይኖራል፣ understand የማያደርግሽ ይኖራል። ምንድነው control ውስጥ ያለው እኔ ነኝ control ውስጥ ያለሁት እንጂ ሌላውን ሰው control ማድረግ አልችልም። ሁሉንም ሰው control ማድረግ አልችልም። ሁሉንም ሰው ማሳመን አልችልም። በቃ ያንን ነገር የማደርገው ለእኔ እንደሆነና ለእኔ ያለውን result ውጤት እኔ ነኝ የማውቀው። ስለዚህ ብዙ social ነገሮች ላይ አልሳተፍም ነበር። ለምን ሰዓት የምሰራበት ሰዓት ምሳ ሰዓት ነበረ ከ6 እስከ 8። በዛ ወቅት ውስጥ challenge አያጋጥምም አለ። በጣም ብዙ challenge ያጋጥማል። ከራስሽ ጋር ራሱ የምትጣይበት ጊዜ አለ። ልክ ነኝ ግን በቃ ይሄን ሁሉ sacrifice የማደርገው is it worth it ምናምን፣ am I going to make it ምናምን የሚለው ነገር በጣም ጥያቄ ይፈጥርብሻል። ምክንያቱም journey ው እንዳለው እሱ በጣም ረጅም ነው። እኛ ደግሞ quick fix ነው የምንፈልገው ብዙ ጊዜ፣ የሆነ ነገር ጠጥተን መክሳት፣ የሆነ ነገር አድርገን መክሳት፣ የሆነ overnight ምናምን ምናምን ተብሎ በቃ አለ አይደል፣ በቃ everywhere እንደዛ አይነት ነገር ነው ያለውና ያ አይሰራም። እውነት ለመናገር looks እየሰራ ይመስላል፣ ግን at the end of the day ተመልሰሽ ታመጪዋለሽ። እና ከባድ ነበር journey ው፣ ቀላል አይደለም። ግን እንዳልኩሽ ራሴን ስለመረጥኩኝ ነው እዚህ ውስጥ የገባሁት። ከዛ ወደዚህም ደግሞ ወደ Fit Shift ወደምንለው ፕሮግራምም የመጣ ነው ይህንን ነገር ወደ ሰዎች ለማንጸባረቅ ወይም ለማጋባት ስለፈለግን ነው።
ከሱ እንመለስበታለን፣ እንዴት አብራችሁ መስራት እንደጀመራችሁ፣ ይህንን Fit Shift ንም እንደጀመራችሁ የሚለውን። ከዛ በፊት ግን ረዱ መታ ስፖርት ሰርታ ስትሄድ የምትበላውን ነገር እንግዲህ መወሰን ወይም መምረጥ ሊኖርብህ ይችል ይሆናል። እስኪ ደግሞ ስለሱ፣ አንድ ስፖርተኛ መቅነስ የፈለገም ሊሆን ይችላል፣ ጥንካሬ የፈለገ ሊሆን ይችላል። እንዴት ነው መመገብ ያለበት?
ያው ከክብደት ጋርም በተያያዘ ሰው physically achieve ማድረግ ከሚፈልገው ነገር ጋር አመጋገብ ትልቅ ድርሻ አለው። ያው ብዙ ሰው ያንን consider ቢያደርገውም ምን ያህል dedicated ነው የሚለው ጥያቄ ውስጥ የሚገባ ስለሆነ ያው የአመጋገብ ሁኔታዎች modification ኖች ያስፈልጉታል። Somehow እንደ ጎልሽ ያው everyone እዚህ የሚመጣው weight lose ለማድረግ ብቻ ስላልሆነ ማለት ነው። ከተለያየ direction የሚመጣ ይኖራል። Weight lose ማድረግ የሚፈልግ አለ፣ gain የሚያደርግ፣ still sustain muscle ኡን build ማድረግ የሚፈልግ በጣም ብዙ ሰው አለ እና ያንን መሰረት ባደረገ መልኩ science based በሆነ መልኩ ያው እንዳልኩሽ ክብደትን በተለያየ መልኩ መቀነስ ይቻላል። ከባድ ነገር አይደለም። ክብደት lose ማድረግ ያው እንደ ባለሙያም እና ደግሞ ምንድነው expect የሚደረገው፣ ምንድነው መደረግ ያለበትም ከሚለውም አንጻር ያው በአመጋገብም ዙሪያ በ physical training ዙሪያ በዛም የሰራ ነውና ያው commitment ቷ gym ላይ ብቻ አልነበረም። እሷን
ረዱ ብዙ ጊዜ በመጠጣት ሲቀንሱ አይተናል። ምን እንደሚጠጡ በጤና ተረጋግጧል ወይ የሚለውን፣ በሳይንስ ተረጋግጧል ወይ የሚለውን ባናውቅም ግን social media ው በስፋት እያየን ያለ ነው እና አንቺ እንደው እዚህ ለመድረስ የሆነ ያገዘሽ ነገር ይኖራል? ስለሱ ያለሽ አመለካከት ካለ።
እኔ ምንም የጠጣሁት ነገር የለም። ምንም ማለት ነው ምንም።
ውሃ ጠጣለች።
ውሃ በደንብ ጠጥቻለሁ።
ውሃ በጣም
እኔ ምንም የጠጣሁት ነገር የለም። ምንድነው mindful የሆነ ነገር እኔ አሁን recommend ለሰው የማደርገው፣ አሁን እሱን detail ኡን ካወራ ነው በጣም ብዙ ነው። ምክንያቱም ጅንጅብል ጠጡ ይባላል፣ እንትን በቡና ጠጡ ይባላል፣ እንደዛ ጠጡ ይባላል፣ ባዶ ሆዳችሁን በባምቦ ውሃ ምናምን ጠጡ ይባላል። ብዙ ነገር አለ። እዛ detail ውስጥ ከገባን የእኛን ትክክለኛውን ነገር ማውራት ነው የሚቀለው ረጅሙን ብዙውን ነገር ከማውራት። እና ምንድነው አለ effort የሚመጣ ለውጥ የለም። ምን መብላት አለብኝ፣ እንዴት መብላት አለብኝ፣ የትኛው choose ማድረግ አለብኝ። ምክንያቱም ቅድም ስጀምር እንዳልኩት life ምርጫ ነው። ሁለት ምርጫዎች ይኖራሉ። የትኛውን ልምረጥ ነው። ሁሉ ጊዜ ያንን እያደረግን ነው የምንኖረው። ስለዚህ የተሻለውን መምረጥ ነው። Exercise ውስጥ ስንኖር ቅድም እንደተባለው ከባዱን ነው የመረጥኩት እኔ፣ የተሻለውን ከባድ ነው የመረጥኩት። ያኛውም ከባድ ነበረ። አሁንም 108 ብሆን በጣም ብዙ challenge ኦች እስካሁን ይገጥሙኝ ነበረ። አሁን ግን አጭሩን ወቅት ከባድ choice ስታደርጊ ረጅሙን ወቅት enjoy ታደርጊያለሽ ማለት። Training ኦች ይኖረናል። ምንድነው ምን መብላት አለብን፣ ምን መስራት አለብን፣ የምንሰራው exercise እንዴት አይነት ነው፣ ምንድነው somehow ለረጅሙ ህይወታችሁ እዚህ ላይ አጭር የሆነ ኮርስ እንደሆነ ነው የምናስበው።
ከዛ ደግሞ ያው community support ይኖረናል እንደተናገርነው። ጨርሰው ከሄዱ በኋላ life ላይ challenge ያጋጥማል። ያው ምግብ choice ላይ፣ ስፖርት choice ላይ ምናምን challenge ያጋጥማል። እሱን አብረን በ community support support እንደራረጋለን። ግን እንዳለ ዋና focus ኣችን lifestyle change ማምጣት ነው። አሁን ይህን ኪሎ ከቀነስኩኝ almost 10 ወር ምናምን ይሆነኛል እዚህ ኪሎ ላይ ከደረስኩ።
የአብዛኛው ሴቶች እንግዲህ ይሄኛውን ብቻ ነው መቀነስ የምፈልገው የሚሉ አሉ እና እንዴት ነው አንተ ምን ታዘብክ?
ያው እንደ ብዙ ሰው almost gym ውስጥ ሲመጣ ያን assumption create አድርጎ ነው የሚመጣው። ያው spot reduction ይባላል። አንድ ቦታ ላይ ያው እንደ genetics ኣችን፣ እንደ lifestyle ኣችን፣ እንደ በብዙ ምክንያት ሰውነታችን fat store የሚያደርግበት ቦታ ሊለያይ ይችላል። ሆድ ላይ የሚያደርግ ሰው አለ። አጋጥሞሽ ካወቀ የተለየ ቦታ ላይ ስብ የሚኖረው፣ እግሩ ትልቅ የሚሆን ሰው አለ። ያው ከዛ affecting factor ሰው ይመጣና ሆዴን ያው primarily የሚጨምረውም specially ደግሞ እናቶች ከወሊድ በኋላ ሆዳቸው ትልቅ ስለሚሆን primarily መተው ቺን ልቀንስ፣ plus ደግሞ በጣም discomforting ም ስለሆነች ያችን ያው ለሰው ስናስረዳ መጀመሪያ አይጠፋም ብለን አንጀምርም። ግን ሰውነታችን all over ካለው fat ቀስ እያለ ሰውነት lose ማድረግ ሲጀምር ወይ ደግሞ fat drop ሲያደርግ አብሮ ተያይዞ ሆድ ይቀንሳል እንጂ primarily ሆድን target አድርጎ ቢሰራ ሆድ fat lose ያደርጋል ማለት አይደለም። ያው affect ሊያደርጉ የሚችሉ ብዙ ምክንያቶች አሉ። ይሄ ማለት ስፖርት ስለተሰራ ሆድ አይጠፋም እያልኩኝ አይደለም። ግን ያው primarily ሰው ያቺን አስቦ ይመጣልና ያው ምንም almost ብዙ ሰው demand የሚያደርጋት ነገር ናት።
በጣም ጥሩ። ብዙ ጊዜ በተለይ በአሁን በ social media ው ከተመለከት በአንድ ብርጭቆ በሚጠጣ ነገር፣ በሆነ በታሸገ ነገር መቀነስ እንደሚቻል በጣም በሰፊው ይነገራል። እንደ ስፖርት አሰሪ ሙያው ላይ እንዳለ ሰው ምን ታስባለህ? በእርግጥ የሚጠጡ ነገሮች በጣም ለውጥ ያመጣሉ ወይ? ጤናማ ናቸው ወይ ትላለህ?
ያው እንዳልኩሽ አሁን market ኡም በዚህም ዙሪያ abuse እየተደረገ ነው ያልኩሽ ከዚህም የተለያዩ ነገሮች አንጻር ነው። ብዙ ሰው በእንደዚህ አይነት ዙሪያ assumption የለውም። Assumption የለውም ማለት ምንድን ነው፣ ያ ነገር ገብቶ ሰውነቴን ምን ያደርገዋል፣ ምንድነው የሚያደርገው የሚለውን ብዙ ሰው እውቀቱ የለውም። እና ብዙ ጊዜ የሚጠጡ ነገሮች ከምን ጋር ነው የሚያያዙት? ከ gut health ወይ ደግሞ ከአንጀት ጤንነት ጋር ነው የሚያያዙት። Detoxification ናቸው እና ደግሞ ወይ metabolism enhancer እንላቸዋለን። Metabolism ኣችን በደንብ enhance እንዲያደርግና metabolism ማለት ሰውነት energy convert የሚያደርግበት system ነው። ያ በተፋጠነ ቁጥር ሰውነታችን fat lose ያደርጋል እንጂ primarily fat ን ከሰውነት ይሄ burn out እያደረገ የሚያወጣ ነገር አለ። Detoxification ማለት ደግሞ ሰውነታችን almost weight ከሚያደርገው ወይ ደግሞ ክብደት ከሚያደርገው አንድ ግማሹ wastage ነው። Earlier ተነጋግረንበታል። ያው wastage ማለት ሰውነታችን waste ይኖረዋል እና ያን ሰውነት detox የሚያደርግ ነገር ስንጠጣ ያን wash out ያደርገዋል እና almost weight ላይም ለውጥ ታያለሽ። ሆድሽ ደግሞ bloated ከነበረ ያ bloating ኡ ስለሚቀንስ ብዙ ሰው weight lose ያደርገ። ያው እነዚህ ነገሮች በተያያዥ መጥፎ ናቸው ሳይሆን ግን ዋና የክብደት መቀነሻ ምክንያቶች አይደሉም እና ሰው ስፖርት ከመስራት የዘለለ እነዛን እንደ ተለየ option ይወስዳቸዋል እና ያው detox አድርጌ እቀንሳለሁ ይላል። Somehow ይቀንሳል፣ አይቀንስም ሳይሆን ግን ይሄ long lasting አይደለም ወይ ደግሞ ሰውነቱን ወደሚፈልግበት ደረጃ የሚያደርስለት አይደለም። ያው basically ሰውነት ውፍረት መቀነስ ብቻ አይደለም ጤንነት by the way። አንዳንዴ skinny የሆነው የሰውነት የተለያዩ አይነት ችግር ያለባቸው ሰዎች አሉ። ከ back pain በተያያዘ እንዳልኩ ሰውነታችን aged በሆነ ቁጥር ወይ ደግሞ የተለያዩ affecting factor ኦች በጤናም ዙሪያ ሲመጣ ሰውነት ተጨማሪ activity ወይ ደግሞ ተጨማሪ external support ካልሰጠ ነው በራሱ ብዙ ነገር ላይ sustainable አይደለም እና ያን የምንቀይረው ያው assumption ኑን create ለማድረግ ነው። አሁን እንደ Fit Shift ም እንዳልኩሽ አላማውን everything impact ኡ ምንድን ነው ሰውነቴ ላይ፣ ፕሮቲን ለምንድነው የሚያስፈልገኝ፣ ካርቦሃይድሬት ለምንድነው የሚያስፈልገኝ፣ ፋይበር ለምንድነው የሚያስፈልገኝ፣ fat ምንድን ነው? At least እሱን assumption create ካደረግን ልክ ችን የ10 ሳምንት ስልጠና ወይ ደግሞ እኛ የምንሰጣት training ከጨረሰ በኋላ በራሱ ሰውነቱን manage ማድረግ የሚችልበትን mentality ቢያንስ create ለማድረግ ነው እንጂ 10 ሳምንት የሆነ የሚፈልጉትን dramatic change create ማድረጊያ ሳይሆን at least road map ወይ ደግሞ መሰረቱን የሚገነቡበት ፕሮግራም ነው create አድርገን የተዘጋጀ ነው እንግዲህ እና ሰዎች register አድርገንም እየሰራን ነው። ያው